ግዕዝ ፈርኒቸር ተከታታዮች እንዴት ናችሁ? ዛሬ ኖህ አፓርትመንት ላይ በአዲስ ስራ መጥቻለሁ። ኖህ አፓርትመንት ይሄንን ስራ ስሰራ ሶስተኛ ስራዬ ነው። ያ ከዚህ በፊት ያሉትን እንዳያችኋቸው እንደወደዳችሁትም comment አድርጋችሁልኛል። ለዛ በጣም አመሰግናለሁ። ቪዲዮን ከመጀመሪያ በፊት እንደውም እናንተን ማመስገን እፈልጋለሁኝ። Like ለምታደርጉ፣ share ለምታደርጉ እንዲሁም comment እያደረጋችሁ ስራዬን ለምታበረታቱ በሙሉ ከልብ ከልብ አመሰግናለሁ። ዛሬ ያለሁት ኖህ አፓርትመንት ላይ ባለ ሶስት መኝታ open kitchen ኑን በተመሳሳይ መልኩ እንደምታዩት እዚህ site ላይ ነው ያለሁት። ጥሩ ስራ ሰርቻለሁ ብዬ ተስፋ አድርጋለሁኝ። ለተወሰነ ጊዜ ጠፍቼ ነበረ በተለያዩ ምክንያቶች። አሁን ግን በአዲስ ስራ መጥቻለሁ። ስራውን አይታችሁ comment እንድታደርጉ፣ ያላችሁን ሀሳብ እንድትገልጹልኝ እጠይቃለሁ። እሺ ተመልሻለሁኝ። አሁን ያለሁበት open kitchen ኑ የሰራንበት ቦታ ነው። Open kitchen ኑ መጀመሪያ ላይ closed የሚሆን የሚል ሀሳብ ነበረ። በመጨረሻ ግን በ open kitchen ኑ ተስማምተን open kitchen አድርገነዋል። ምክንያቱም ከዲዛይኑ ጋር መጀመሪያም የነበረው open kitchen ስለነበረ ማለት ነው። Closed ልናደርግ የነበረበት ምክንያት ደግሞ በጣም ጠባብ ስለነበረ እንዴት ይሄ ብቻ ይበቃል የሚለው ነገር ስለነበረ closed የሚሆን የሚል ሀሳብ ነበራቸው። በመጨረሻ ግን እኛ ዲዛይኑን ብዙ እቃ እንዲይዝ አድርገን ሰርተነው በ open kitchen ተስማምተናል ማለት ነው። እንደምታዩት አሪፍ የሆነ ቆንጆ እይታ ያለው open kitchen ሰርተናል ማለት ነው። Functionality ውም ብዙ እቃ ሊይዝ በሚችል መልኩ ሰርተነዋል። እዚህ ጋር ያለን island ነው። Serve ምግብ serve ማድረጊያ ነው። በቂ የሆነ ወደ ሜትር ከ35 በ63 ነው። ሁለት ወንበር ሶስት ወንበር አስቀምጦ በቂ የሆነ serve ማድረጊያ ምግብ ማቅረቢያ መሆን ይችላል። ከዚህ በተረፈ እዚህ ጋር ያደረግነው ለውበቱም UV board ነው። ወደ ውስጥ ስንገባ የ sink ቦታ አለን። ከዚህ በፊት እንደተለመደው የ sink ቦታ አለን። የ oven ቦታ እዚህ ጋር አድርገንለታል። ከዛ ውጪ ከ oven ቦታው ውጪ እዚህ ጋር ደግሞ የፍሪጅ ቦታ አስቀምጠንለታል ማለት ነው። እዚህ ጋር እንደምታዩት ይሄ ግድግዳ ከዚህ ጀምሮ እዚህ ድረስ ያለው አዲስ ግድግዳ ነው። አዲስ የተሰራ ግድግዳ ነው። የነበረው እዚህ ጋር የሚያቆም ነበር ግድግዳው። የመጀመሪያም ዲዛይናችን ትንሽ ለየት ያለ ዲዛይን ነበረ። ከዛ እሱን redesign ተደርጎ ነው ይሄ የምታዩት ስራ የተሰራው ማለት ነው። ከዛ ውጪ በተለመደው መልኩ ላሳያችሁ የምችለው ነገር እስከዛሬ ስንሰራ የነበረው ያው የማጠፊያዎቹ ጉዳይ የእጀታዎቹ ጉዳይ ተመሳሳይ ነገር ነው ያለው። ሃይድሮሊክ ናቸው ማጠፊያዎቹም እጀታዎቹም ብረት ናቸው። በቀላሉ ሊሰበሩ ስለሚችሉ ማይካዎቹ ብረት ነው የምናደርጋቸው። ከዛ ውጪ መሳቢያዎቹ ላይ ነው አዲስ ነገር ያለው። መሳቢያዎቹም ያው በቅርብ ጊዜ ካያችኋቸው የምንሰራቸው ስራዎች hydraulic slider ነው የምናደርግለት። ገፍተን ስንለቀው ራሱ ቀስ እያለ እየሳበ እስከ መጨረሻው ዘግቶ ይጨርሰዋል ማለት ነው። So እዚህ ጋር ሶስት ትልልቅ መሳቢያዎች አሉን። በተመሳሳይ መልኩ በዚህ በኩልም አለን ሶስት ትልልቅ መሳቢያዎች። እያንዳንዱ detail ለማስረዳት ያህል እዚህ ጋር ያደረግነው የጌጣጌጥ ማስቀመጫ ነው። ያለፈው open kitchen ላይ ካያችሁት እንደዚህ ጥግ ላይ ያደረግነው የአበባ ማስቀመጫ በጣም የሚያምር ለ kitchen ኑም ውበት የሚሰጥ ነበረ። እንደዚህ open kitchen ሲሆን ደግሞ እንደዚህ አይነት ነገሮችን መጠቀም በጣም ውበቱን ይጨምረዋል። ከዛ ውጪ ቤቷ ጠባብ ስለሆነች ነጭ color ነው የመረጥነው፣ ቤቱን በደንብ ፍክት አድርጎ እንትን እንዲልልን። ከዛ ውጪ ነጭ ደግሞ ቤቱን የማስፋት ባህሪ ስላለው እኛ ስናየው ለእይታችን ሰፊ ቦታ ስለሚመስል ነጭ ነው የተጠቀምነው። ከላይ ደግሞ dark gray ነው የተጠቀምነው። ከላይ ያለው ወደ ላይ የሚከፈት በአሞርዛተር ከዚህ በፊት ባሳየኋችሁ መልኩ ወደ ላይ ሲከፈት በአሞርዛተር ስላለው ቀጥ ብሎ ይቆማል። So ለ event ኦች የምንጠቀምባቸውን እቃዎች፣ ለበዓል ሊሆን ይችላል ወይም ድግሶች ሊሆኑ ሲኖሩ የምንጠቀምባቸውን እቃዎች ብቻ ከላይ ማስቀመጥ እንችላለን። ከዛ ውጪ ቅድም እንዳሳየኋችሁ ማጠፊያዎቹ ሃይድሮሊክ መሆናቸው ነው። እዚህ ጋር የ sucker ቦታ አለን። ሌሎቹ ተመሳሳይ ቦታዎች ናቸው። ለእቃ መደርደሪያነት የምንጠቀማቸው ናቸው። ሁለት shelf ኦች አላቸው። 90 ሴንቲም ስለሆነ ወደ ላይ ቁመቱ ሁለት shelf አድርገን ወደ 28 28 አካባቢ፣ 27.5 28 አካባቢ ነው የሚሆነው። እንደሱ ያደረግን ነው የምንሰራቸው። ስለዚህ በቂ የሆነ ብዙ እቃዎችን መያዝ የሚችል ቦታ አለን ማለት ነው። እዚህ ጋርም በተመሳሳይ በቂ የሆነ space አለን። እዚህም ጥግ ላይ እንደዚሁ ወደ ውስጥ ማስቀመጥ እንችላለን። ከዛ ውጭ ያለን ከፍሪጁ በላይ ያለን ቦታ ነው። ከፍሪጁም በላይ ይህንን የሚመስል እዚህ ጋር ደግሞ ወደ ላይ ያለው ቁመት ትንሽ አጠር ስለሚል ከዛኛው አንፃር የፍሪጁ ቁመት ትንሽ ከፍ ያለ ስለሆነ አንድ shelf ነው የምናደርግለት። እዚህ ጋር ተለቅ ተለቅ ያሉ እቃዎችን ማስቀመጥ እንችላለን ማለት ነው። ሌላው ወደ ታች ስንወርድ ከዚህ በፊት ባሳየኋችሁ መልኩ የተሰራ ነው 90 ዲግሪው ላይ። ይሄኛው የ oven ኑ ሲሊንደር ማስቀመጫ ነው። ከዛ ውጭ ያለው ግን ከዚህ በፊትም እንዳሳየኋችሁ ይሄኛው አንዱ በር ይከፈታል። ከዛ ሁለተኛው በር ተከፍቶ ውስጡ ያለውን እቃ በቀላሉ ሁሉንም ልናይ በምንችልበት መልኩ እንዲሁም ለማንሳትም በጣም ቀላል በሆነ መልኩ ነው የሰራንላቸው። እንደምታዩት በጣም ሰፊ ነው። ብዙ እቃዎችን መያዝ ይችላል። ትልልቅ እቃዎችንም ይዞ ስናነሳውም ስንጠቀምም በጣም በቀላሉ እንድንጠቀም ይረዳናል ማለት ነው። የመጀመሪያውን በር እንደዚህ እንዘጋዋለን። ሃይድሮሊክ ነው ይሄም ራሱ። ከዛ ይሄንን መልሰን ስንዘጋው ወደ ነበረበት ይመለሳል ማለት ነው። ከዛ ውጪ እዚህ ጋም የተጠቀምናቸው ነገሮች አሉ። ቅድም እንዳሳየኋችሁ እዚህ ጋር ሶስት መሳቢያ አለ። እዚህ ጋር የ sink ቦታ ነው ያለን። የ sink ቦታው ትልቅ ከስር ትልቅ storage መሆን የሚችል ነው። እንደምታዩት ትልቅ ቦታ አለው። ትልልቅ ነገሮችን ማስቀመጥ ይቻላል። የቡሃቃ እቃ እንደዚሁም ዱቄት የምናደርግባቸው እቃዎች ካሉ ምናልባት እዚህ ጋር የተለየው ነገር sink ኡ ነው። Sink ኡ እስከዛሬ የምንጠቀመው Golden Dragon ነበረ። ባለቤቷ ግን ኦንላይን ላይ አይታ የገዛችው sink ነው። ግን በጣም አሪፍ የሆነ sink ነው። እዚህ ጋር የራሱ አንደኛ አብሮት የመክተፊያ መከተፊያ ነው የሚባለው፣ እሱ አብሮት ይሸጣል። ከዛ ውጪ ደግሞ ብዙ accessory ዎች አሉት። እዚህ መከተፊያው ውስጥ እንዲገባ ተደርጎ ነው የተሰራው። ስለዚህ እዚሁ ከትፋችሁ እዚሁ አለቅልቃችሁት እንትኑን መከተፊያውን ማስቀመጥ ይቻላል። ከዛ ውጪ እዚህ ላይ ተንቀሳቃሽ ነገሮች አሉ። ከዛ ውጪ ምናልባት የተለየው ነገር ተጨማሪው ነገር እዚህ ጋር ተመሳሳይ ሶስት እንትኖች አሉን፣ መሳቢያዎች አሉን። እነዚህም በተመሳሳይ መልኩ ሃይድሮሊክ ናቸው። ሶስት ትልልቅ መሳቢያዎች አሉን። እዚህ ጋር ሌላ partition አለን፣ እቃ ልናስቀምጥበት የምንችልበት ቦታ። እዚህ ጋርም ተመሳሳይ የሆነ ቦታ አለን። እንደምታዩት በጣም ብዙ እቃ ሊይዝ የሚችል፣ ትንሽ ሆኖ ግን የትልቅ kitchen ን እቃ ሊይዝ የሚችል አድርገን የሰራነው። ብዙ እቃዎችን መያዝ ይችላል። ከዛ ውጭ በጣም ያምራል። እንግዲህ የእናንተን comment በመጨረሻ የማየው ይሆናል። ግን እንደኔ የተደሰትኩበት የረካሁበት ስራ ነው። ቀጣይ ወደ ቁም ሳጥኖቹ ነው የምንሄደው። ቁም ሳጥኑ ላይ ደግሞ ያለውን comment ትነግሩኛላችሁ። እዚህ ላይ ግን እናንተ የምታዩት ነገር ወሳኝነት ይኖረዋል። እዚህ ጋር ብታስተካክለው፣ እዚህ ጋር ደግሞ አሪፍ ነው የምትሉኝን ነገር እቀበላለሁ። ለሚቀጥለው ደግሞ የማስተካክለው ይሆናል። ቅድም እንደነገርኳችሁ ይሄ ጋላክሲ ነው። ጋላክሲ በጣም ቆንጆ የሆነ material ነው። ይሄንን suggest አደርጋለሁ። ከዛ ውጭ የ sink ኡን ደግሞ እሱን ቪዲዮ ለቅላችሁና more እሱኛው ብትገዙት ብትጠቀሙት የተሻለ ነው ብዬ አስባለሁኝ። ምናልባት ለየት የሚለው ሌላኛው እዚህ ጋር የተጠቀምነው የሴራሚክ color ነው። ከነጩ ጋር በጣም ያምራል፣ break ያደርግልናል color ኡ። ከዛ ውጪ ደግሞ ከጋላክሲው ጋር ትንሽ ተቀራራቢ ስለሆነ የተለየ ውበት ሰጥቶታል። እንደምትወዱት ተስፋ አድርጋለሁ። ወደሚቀጥሉት ወደ ቁም ሳጥኖቹ እንሄዳለን። ተከታተሉ። ሰላም ሰላም፣ ተመልሻለሁኝ። አሁን ያለሁበት ክፍል ደግሞ መኝታ ቤት ነው። እዚህ ደግሞ ቁም ሳጥን አሳያችኋለሁ ማለት ነው። ቁም ሳጥኑ ይሄንን ይመስላል። ተመሳሳይ ሶስት ቁም ሳጥኖች ናቸው። ቅድም እንደነገርኳችሁ ቁም ሳጥኑ ይሄንን ይመስላል። ከላይ ያለው frame ያቺ እዛ ጋር የተቋረጠችው frame የምትታያችሁ ከሆነ እዛ ጥግ ላይ ሄዳ የምትገኝ ነች። ስለዚህ ሙሉ ለሙሉ frame ኡ በዚህ መልኩ የተሰራ ነው። ቆንጆ color መርጠናል። ይሄ ሸሚዝ color ይባላል። የበሩ color ሸሚዝ color ይባላል። Frame አዙረንለታል። ከዛ ውጪ functionality ውን ለማሳየት ያህል ይሄ የመጀመሪያው ክፍል መደርደሪያዎች ያሉበት ክፍል ነው። ሙሉ ለሙሉ የሸሚዝ የሱሪዎች ምናምን የሚተጣጠፉ እቃዎች የሚቀመጡበት ነው። ሁለተኛው ይሄኛው ነው። እዚህ ጋር የሚሰቀሉ ልብሶች ረዘም ያሉ ልብሶችም ቢሆኑ ረዘም ያለ ቦታ ስለሆነ ያለን ይሄ መስቀያ ያለው ነው። ከዛ ውጪ ከስር ማስቀመጥ እንችላለን። እዚህ ጋር አንድ መሳቢያ አለን። የተለያዩ እቃዎችን የምናስቀምጥበት አንድ መሳቢያ እዚህ ጋር አለን። ከዛ ውጪ እዚህ ጋር መልበሻ መስታወት አድርገንለታል። ስለዚህ እዚህ ጋር ቆመን መልበስ እንችላለን ማለት ነው። ከዛ ውጪ እዚህ ጋርም ተመሳሳይ እቃዎችን ከእሱ ጋር ሊሆን የሚችሉ ነገሮችን ማድረግ እና መጠቀም እንችላለን።
So በዚህ መልኩ ሰርተነዋል። ከዛ ውጭ ጥግ ላይ ያለው እዛ ጋር ቅድም ያሳየኋችሁ መደርደሪያው ራሱ ነው የተደገመው በዚህ በኩል። So የባልና የሚስት አድርጎ እዚህ ጋር ደግሞ የሚሰቀሉትን ማድረግ ይቻላል ማለት ነው። ከዛ ውጭ ከላይ የ comfort ማስቀመጫ ነው ያለን። የ comfort ማስቀመጫ ሁለት ትልቅ box ነው ያደረግንለት። በምታዩት መልኩ ትልቅ ስለሆነ ብዙ comfort ኦችን፣ አንድ ሁለት ሶስት comfort ኦች እዚህ ጋር መያዝ ይችላል። ተመሳሳይ መልኩ እዚህ ጋር ስላለ እዚህ ጋር በተመሳሳይ መልኩ ማስቀመጥ እንችላለን ማለት ነው። ተመሳሳይ ስለሆኑ ብዙ እቃዎችን መያዝ ይችላል። ከዛ ውጪ ውበቱን እንደምትመለከቱት ቆንጆ ስራ ሰርተናል ብለን ተስፋ እናደርጋለን። እሺ፣ አሁን ያለሁበት መኝታ ቤት ደግሞ master bedroom ነው። ዋናው መኝታ ቤት ነው አሁን ያለሁት። የተሰራው ቁም ሳጥን ይሄንን ይመስላል። መጀመሪያ የነበረን ዲዛይን ከዚህ ጀምሮ እስከዚህ ድረስ ወደ ውስጥ ገባ ብሎ dressing፣ እንደ dressing የሚጠቅም ቦታ ነበረ። ነገር ግን እንትኑ shelf ኦቹ ያንሳሉ ተባብለን እዚህ ጋር ቅድም እንዳያችሁት ሙሉ መደርደሪያ አድርገነዋል። ከዚህ ጀምሮ የነበረው ዲዛይኑ so ይሄንን ሙሉ መደርደሪያ አድርገነዋል። ሌላው functionality ው ከቅድሙ ጋር ተመሳሳይ ነው። የሰራነው dressing ይሄንን ይመስላል። ከፊት ሙሉ ለሙሉ መስታወት ነው። ከታች ደግሞ አንድ በር አድርገንለታል። So ውስጡ ደግሞ ለእንትን ማስቀመጫ የሚሆን፣ ለኮስሞቲክስ ማስቀመጫ የሚሆን ከውስጡ ቦታ ትተንለታል። አራት መደርደሪያዎች ናቸው ያሉት። ብዙ ኮስሞቲክሶችን መያዝ ይችላል ብዬ ተስፋ አድርጋለሁ። ይህንን ይመስላል። ከስርም ያለው በር ይህንን ይመስላል። ብዙ እቃዎችን መያዝ ይችላል። So በዚህ መልኩ dressing ሰርተንለት ከቁም ሳጥኑ አውጥተነዋል። ቦታውም ለ dressing በቂ ነው። ምናልባት ወደፊት ቢያስፈልጋቸው ራሱ ከላይ ጨምረውለት ለውበቱም ወጥነት ይኖረዋል። ከዛ ውጭ functionality ውም ይጨምራል። So በዚህ መልኩ ሰርተነዋል። ስራዎቹ እንደወደዳችሁት ተስፋ አድርጋለሁኝ። Comment የምታደርጉኝ ነገር ካለ፣ እዚህ ነገር ላይ ብታስተካክል፣ ይቺን ነገር እንደዚህ ብታደርጋት የምትሉ ነገር ካለ ያንን እቀበላለሁ። በስተመጨረሻ የባለቤቱን comment ይዤ እመለሳለሁኝ። የእሱን አስተያየት እንሰማለን።
Q Tracks.
እሺ፣ ስራዎቹን እንዳያችኋቸው ሶስት ቁም ሳጥን እና አንድ open kitchen ሰርቻለሁኝ። አሁን የተመለስኩት ከባለቤቱ ጋር ነው። እስኪ እሱ የተሰማውን ነገር የሚነግረን ይሆናል። ከዛ በፊት ግን የተወሰነ የጊዜ delay ነበረ። እኔም ቅድም እንደነገርኳችሁ በተለያዩ ምክንያቶች ለተወሰነ ጊዜ ስራም አልሰራሁም ነበረ። ለእሱ ትንሽ ጊዜ ስላቆየሁባችሁ በመጀመሪያ ደረጃ በጣም ይቅርታ እጠይቃለሁኝ። ለእናንተ በእርግጥ ከእሷ ጋርም ተነጋግሬያለሁ ከባለቤትህ ጋር፣ እና የግድ መሆን የነበረበት ስለነበረ ነው። የቆየሁበትን ምክንያት ደግሞ አሳያችሁ ይሆናል። ስለ ስራው ያለውን ነገር የተሰማውን ስሜት እሱ ይነግረናል። ወደ እሱ እንሂድ።
በእኔ መልኩ ስራው ምንም እንኳ የ kitchen ላይ የተለየ እውቀት አለኝ ባልልም ከጠበቅኩ በላይ ደስ የሚል ስራ ነው እውነቱን ለመናገር። ስለዚህ የ material ጥራቶችም ቢሆኑ በተባሉት ነው፣ አሰራሩን maybe discussion ኦችም open የሆኑ discussion ኦች ነበሩ ብዙ ጊዜ። ስለዚህ comment ኦችን accept በማድረግ ምናምን ነገር ያለው ነገር ለእኔ ደስተኛ ነኝ። ስለዚህ I like it ማለት ነው። ከጠበቅኩት በላይ በደንብ እንትን ወድጄዋለሁ።
እሺ፣ በጣም እናመሰግናለን። በሰማችሁት መልኩ የደንበኛችንንም አስተያየት ሰምታችሁታል። ቆንጆ ስራ እንደሰራንለት ነው እሱም የነገረን። እናንተም ማዘዝ ትችላላችሁ። በምታዩት መልኩ ቆንጆ ተደርጎ ይሰራላችኋል። ማሰራት የምትፈልጉ፣ ከዛ ውጪ ደግሞ መረጃ መጠየቅ የምትፈልጉ ሰዎች ከስር ባለው ስልክ ቁጥር መደወል ትችላላችሁ። ከዛ ውጪ ደግሞ ዩቲዩቡን subscribe እያደረጋችሁ፣ ቴሌግራም ቻናልም አለን፣ እሱ ላይ join እያደረጋችሁ ስራዎቻችንን ማየት ትችላላችሁ። ለዛሬ የነበረን ስራ ይህንን ይመስላል። በቀጣይ በጥሩ ስራ እስከምንገናኝ ድረስ ደህና ሁኑ እላለሁ።